ዛሬ ለየት ባለ ሀሳብ ተገናኝተናል። በየትኛውም አይነት ሁኔታ ውስጥ ፍንክች ንቅንቅ የማይል በራስ መተማመን ቢኖርህ ምን የተለየ ነገር ታደርግ ነበር? እችላለሁ የሚል በራስ መተማመን ቢኖርህ ኖሮ ልታሳካቸው ስለምትችላቸው ነገሮች እስቲ ገምት። ምን ምን ታሳካ ነበር? የዚህ አይነት በራስ መተማመን ስለ ራስ ካለ አዎንታዊ ምስል የሚመጣ ሲሆን በንቃት ለራስ መገንባት የምትችለው ነገር ነው። ይህንን መገንባት የምትችለው self image psychology ን በደንብ አድርገህ ከተረዳህ ወይም ደግሞ የራስን ምስል ማሻሻል የምትችልባቸውን ጥበቦች ከተገነዘብክ ነው። በፉዞነት ስለተቀመጥክ ወይም ደግሞ ስለጠበቅክ የሚፈጸምና የሚከናወን ነገር የለም። ለውጫዊ አነሳሽ ነገሮች አሳልፈህ የምትተወው ነገር ከሆነ እንግዲያውስ በራስ መተማመንህን የገነባኸው በአሸዋ መሬት ላይ ነው። ስለዚህ አሸዋ ላይ የተገነባ የትኛውም ነገር የተሸረሸረ ይሆናል። የሚያስፈልግህ እንደ አለት የጠጠረ መሰረት በመሆኑ ይህ ደግሞ ከውስጥ በመገንባት ብቻ የሚፈጠር ነው። ከውስጥ የገነባው የመጣው ነገር ወደ ውጭ በደንብ አድርጎ እንደሚገለጥ የኮስሞሎጂ ምሁራን በደንብ አድርገው ያስረዳሉ። በራስ መተማመንን በመገንባት ዙሪያ ብዙ ሰዎች ብዙ ነገር ብለዋል። እቅድ አውጡ፣ ግብ አስቀምጡ፣ ትክክለኛውን መምህር ወይም ደግሞ mentor ማግኘት አለባችሁ። ለሀሳብና ለውይይት ያልቀረቡ ለየት ያሉ የስነ ልቦና ሀሳቦችን አቀብልሃለሁ። እነዚህን በመጠቀም በራስ መተማመንህን boost የምታደርግበትና እንዲሁም በራስህ ተማምነህ ሁኔታዎችን የምታከናውንበትን ጥበብ ትጎናጸፋለህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ ይሁንላችሁ። አንደኛ፣ ምቾት በማይሰጡ ነገሮች ላይ ያሉህን እድሎች ተጠቀም። አንድን ነገር ማድረግ እችል ይሆን በሚል ጥርጣሬ ውስጥ በገባ ቅጽበት ያንን ነገር ማድረግ ስለመቻልም ፈጽሞ መሞከር ታቆማለህ። ምቾት የማጣት ስሜት ስለተሰማ አትፍራ። በሌሎች ፊት ምቾት ያጣህና ትንሽም የተጃጃልክ መስሎ መታየቱ አያስፈራ። እዚህ የተነጋገርን ያለነው ነገራቶችን ዝም ብሎ ትቶ እንዲሁም ደግሞ በፉዞነት ተቀምጦ ነገራቶችን መመልከትን ሳይሆን እነዛ የምታደርጋቸው ነገሮችን በንቃተ ህሊና በማከናወን እነዛ የምታከናውናቸው ነገሮች ህይወትን ምን ያህል ሊቀይሩ እንደሚችሉ የምትረዳበትን የስነ ልቦና መንገድ ነው። ስለዚህ ሁኔታዎች፣ መሰናክሎች፣ የማይታወቁ አባጣ ጎርባጣ መንገዶች እንድትወጣ የሚያስገድዱ ሁኔታዎች ውስጥ አልፎ አልፎ ራስን በማስገባት ወይም ደግሞ ለራስ challenge exposed በመሆን ውስጣዊ ጥንካሬን ስለማሳደግና በራስ መተማመንን ስለመገንባት መረዳትና መማር ይጠበቅብሃል። መማር ከየትኛውም ሁኔታ ጋር ራስን አዋዶ መኖርና ለእድገት መነሳሳት ባለ ቁርጠኝነት ልክ የሚወሰን ነው። ለራስህ ካስቀመጥከው ገደቦች በላይ ራዕዮችህና ግቦች ይበልጥ አስፈላጊዎች መሆናቸውን ወስን። ለመሞከር ድፈር። እያደረግክ ስትሄድ በራስ መተማመን በማድረግ ውስጥ በ exposure ውስጥ እየተቀየርክና እየተለወጥክ የምትሄድበትን ቁልፍ ትይዛለህ። ሁለተኛ፣ ቶሎ ቶሎ ውደቅ። እንዴት መሸነፍ እንደሌለብህ ለመማር ብዙ ሽንፈቶችን መቅመስ ይጠበቅብሃል። ብዙ ሽንፈቶች ወደ ተሻለ ማንነት የሚያደርሱ ቁልፍ መስመሮች ስለሆኑ መውደቅ የመማር ሂደት ነው። እንዳታድግ፣ ማንነትህን እንድታውቅ፣ ከምን መነሳት እንደምትችልና አሁንም ከወደቅክ በኋላ እንዴት መነሳት እንደምትችል እንድታውቅ ይረዳሃል። ይህ ሂደት ነው ቀስ በቀስ በህይወት ዘመን ውስጥ በራስ መተማመንን የሚያሳድገው። ምንም ያህል ጊዜ ብትወድቅ ወይም ምንም ያህል ጉዞ አዝጋሚ ቢሆን ወደፊት የሚያራምድን እርምጃ መራመድን እስካላቆምክ ድረስ በአንተ ስኬት ላይ የሚያመጣው ልዩነት እንደሌለ ማስታወስ አለብህ። ውሎ አድሮ በስተመጨረሻ በአብዛኛው ለስኬት የሚበቁ ሰዎች ውድቀት የማይቀር ሀቅ መሆኑ የማያሳስባቸው ሰዎች ናቸው። ውድቀት ያለበት ቦታ ሁልጊዜም መነሳትና ሁልጊዜም ለውጥ አለ። ጻድቅ ሰባት ጊዜ ይወድቃል፣ ስምንት ጊዜ ደግሞ ይነሳል ብሎ እንደሚያስተምር ቅዱስ መጽሐፍ፣ ቶሎ ውደቅ፣ ቶሎ ተማር። ወድቀህ ከቀረህ ግን እዛው ከአቧራ ጋር ተላውሰህ የምትቀር ይሆናል። ወድቀህ አቧራውን የምታራግፍና ከአቧራው ተነስተህ የምትሄድ ከሆነ ወደፊት ያለው ተስፋ የሚታይ፣ የምታየውን የምታምን፣ ላየኸው ደግሞ የምትገዛ ሰው እንድትሆን ያደርጋል። ይህም በራስ መተማመንን የበለጠ የሚያጎላውና ከፍ አድርጎ የሚያስቀምጠው ይሆናል። ሶስተኛ፣ በመሳሳት አትጨነቅ። ሁልጊዜ ትክክል መሆን አይጠበቅብህም። ሰዎች perfectionism በሚለው principle ብዙ ጊዜ ይታሰራሉ ወይም ደግሞ perfect ለመሆን ጥረት ያደርጋሉ። በመሳሳት ብዙ ጊዜ መጨነቅ የለብህም። ምክንያቱም የሰው ልጅ ሊሳሳት የተፈጠረ ፍጡር ነው። ትማራለህ፣ እንዲሁም ደግሞ ትሳሳታለህ፣ ትወድቃለህም ትነሳለህም። አልፎ አልፎ እንደሚያጋጥምህ ውድቀት ሁሉ አልፎ አልፎ መሳሳትም የማይቀር ነው። ሁልጊዜ ትክክል ካልሆንኩ የሚል አቋም የያዙ ሰዎች በራሳቸው የማይተማመኑ ሳይሆኑ ትምክህተኛ የሆኑ ሰዎች ናቸው። ሁሉንም ነገር የሚያውቁ የሚመስላቸው፣ complacent የሆኑ እና አንተም ሁሉንም ነገር አውቃለሁ እንድትል የሚፈልጉ ሰዎች ናቸው። የሚያስገርመው ነገር ሁልጊዜ ትክክል መሆን አለብኝ የሚለው ፍላጎታቸው ከስህተታቸው መማር እንዳይችሉ እስረኛ አድርጓቸዋል። የራሳቸው ፍጹም ነኝ የሚለው እስር ቤት ውስጥ ታስረው እንዲቀሩ ይሆናሉ። እውነተኛ በራስ መተማመን ለመገንባት ከፈለክ በመሳሳትህ ቅር ልትሰኝ አይገባም። አቋም መያዝ አለብህ። ከዚያም አቋም የተሳሳተ መሆኑን ስትረዳ ስህተትህን አምነህ ተቀበል። Flexibility ማለት ይህ ነውና ትክክል የሆነውን ነገር እንድታገኝ የሚረዳ ይህ የመሞከርና የመሳሳት ሂደት ነው። ትክክል የሆነውን ነገር ፈልጎ ማግኘት ሁልጊዜም ትክክል ከመሆን በላይ በጣም አስፈላጊ ነው። ዋናው ቁም ነገርና ህይወትን የሚቀይረው ነገር ስትሳሳት ስህተትህን አምነህ ተቀበል። ከዚያም ክብርህን ጠብቅ። ወደኋላ በማለት ራስህን አስተካክለህ ወደፊት ቀጥል። ህይወት ጉዞ ነው እንጂ እያቋረጡ መሳነፍ አይደለም። አራተኛ፣ አድናቆት ለጋሹን። የህይወት ምርጡ ክፍል አድሮ መገኘት ሳይሆን እንደ ፍቅር፣ ሐዘኔታ፣ ርህራሄ፣ ቸርነትና ደግነት ያሉ አስፈላጊ መሳሪያዎችን ይዞ በመጣርና በመጠቀም ዓለም የደስታ ስፍራ እንድትሆን የራስን አሻራ ጥሎ ማለፍ ነው። ስለ ራሳችን አሉታዊ በሆነ መንገድ ስናስብ ይህን ስሜታችንን በሌሎች ላይ በስድብ፣ በሐሜትና እንደ ዘበት በሚወሰዱ ቸልተኝነቶች መልክና ቅርጽ እናንጸባርቃቸዋለን። ይህን የአሉታዊነት ዑደት ለመስበር ሌሎችን የማድነቅ ልማድ ውስጥ ግባ። ሁልጊዜም ለሌሎች appreciation በሰጠህ ቁጥር በዛው ልክ የዘራኸውን ስለምታጭደው። የሆነ ሰው አምሮበት ካየኸው እንዳማረበት ንገረው። ምን ያህል ቆንጆ እንደሆነች ልትነግሪያት የምትወጂ ከሆነ ንገሪያት። የሆነ ሰው መልካም ስራ ከሰራ አጨብጭብለት፣ አድንቀው። ከኋላ ሆኖ በሚደረግ ሐሜት ውስጥ ላለመሳተፍ አሻፈረኝ በማለት በዙሪያ ያሉትን ለማድነቅ ጥረት አድርግ። በሂደቱም እነዚህ ሰዎች ፈገግ እንዲሉ ትረዳቸዋለህ። ይህም ዞሮ አንተም ለራስህ መልካም ስሜት እንዲያድርብህ ይረዳል። በሌሎች ውስጥ ያለን መልካም ነገር በመፈለግ በተዘዋዋሪ በራስህ ውስጥ ያለውን ምርጥ ነገር ታወጣዋለህ። ብዙ ጊዜ ሌሎችን የሚያደንቁ ሰዎች ከልባቸው ማዕከል thymus gland ውስጥ oxytocin የተባለውን የፍቅር ሆርሞን እንደሚያመነጩ የ endocrinology ሳይንቲስቶች አጥንተው ደርሰውበታል። Oxytocin ማለት በፍቅር የመሞላትና ለማፍቀር የመቻል የመፈቀርን ምልአት የሚገልጥ ሆርሞን ነው ብለው ይገልጻሉ። ይህንን ሆርሞን ማግኘት የምትወድ ከሆነ ሌሎችን ማድነቅ ዛሬውኑ ጀምር። በውጥረት ፊት ሳቅበት። አምስተኛ፣ ኖርማን ካዝንስ የተባለ የስነ ልቦና ምሁር እንዲሁም ደግሞ የሳይኮሎጂ ሊቅ ሲናገር መሳቅ ብዙ በሽታዎችን እንዲሁም ደግሞ የካንሰር ሴሎችን እንደሚደመስስ The Anatomy of Illness በሚለው መጽሐፉ አስረግጦ ያስተምራል። ከመድኃኒቶች ሁሉ ምርጡ መድኃኒት ጠንካራ መጠን ያለው ሳቅና መልቀቅ ነው። ነገሮች ባቀድናቸው መሰረት ሳይሄዱ ሲቀሩ ብዙውን ጊዜ መሳቅ ወይም ማልቀስ ያሉን ብቸኛ አማራጮች ይሆናሉ። ምክንያቱም ሁለቱም የሰው ልጆች ጭንቅ ጭንቅ ጥብብ ሲላቸው የሚያሳዩት ደመነፍሳዊ ምላሾች በመሆናቸው ነው። ሁለቱም ቢመረጡ ጉዳት የላቸውም። ነገር ግን ብዙውን ጊዜ ከማልቀስ መሳቁ የተሻለ ስሜት ይፈጥራል። አንዳንድ ጊዜ ራስን ተንኳሳሽ የሆኑ ትንንሽ ቀልዶችን ማድረግ መንፈስን ለማነሳሳትና ከፊትህ ያለውን ማንነታዊ እውነታ እንድትረዳ መንገድ ለማብራት ብቸኛ የሚያስፈልግ ነገር መሆን ትረዳለህ። እጅግ ጨለማ ውስጥ ነኝ በምትልበት ቅጽበት ውስጥ እንኳ ብትሆን የሁኔታውን ብርሃናማ ጎን ለመመልከትና ፈገግ ለማለት ተጣጣር። ይህንን ማድረግ ቀና በሆነ መንገድ እንድታስብና ከፊት ያለው መንገድ ውስጥ አሁንም ድረስ ተቀምጠው ያሉ አማራጮችን እንድታይ በራስ የመተማመን ስሜትን ዳግም ለማንቃት ይረዳል። ስለዚህ ስቃይ፣ ፈተናና መከራ ሲወረወሩብህ በእነሱ ባለመሳካታቸው በውድቀትህ ላይ ፈገግ ማለትን ወይም ሳቅ ማለትን ተለማመድ። ስድስተኛ፣ ለሌሎች ሰዎች አሉባልታ ጆሮ መስጠት አቁም። እዚህ ግባ የማይባል ትርጉም የማትሰጣቸው ሰዎች በአስተያየታቸው አእምሮህን እንዳይመርዙት መፍቀድን ብታቆም ሕይወትህ እንዴት የተሻለና አሁን ካለው የተለየ ይሆን ነበር። እስኪ አስበው። በመቶዎች ወይም በሺዎች የሚቆጠሩ የሥራ ወይም የግል ኔትወርክ ግንኙነቶች አሉ። ግሩም ነው። በሕይወት ውስጥ ትልቅ ትርጉም ያላቸውን እንደ ቤተሰብ አባላቶችና እውነተኛ ጓደኞች ያሉ ጥቂት ሰዎችን እምነትና ክብር ከማግኘትና ከመጠበቅ አስፈላጊነት አንጻር ሲታይ ይህ ግዙፍ የትውውቅ ኔትወርክ ደብዛዛ መሆኑን አትርሳ። የእነዚህን ልዩ ሰዎች ክብርና እምነት ስታገኝ የትም ብትሄድ ምንም ብትሞክር በከፍተኛ የራስ መተማመን ውስጥ ሆነህ ታደርገዋለህ። ምክንያቱም ለአንተ ትልቅ ትርጉም ያላቸው ሰዎች የእውነት ከኋላ እንዳሉ ስለምታውቅ ነው። ዛሬ አላስፈላጊ ውጫዊ አድናቆትን ሳትፈልግ በራስህ የእውነት ብርሃን ውስጥ አንተ የምትቆምበት ቀን ይሁን። ከራስህ በስተቀር ሌሎች ስለ ሕይወት የሚሰጡን የማንም ትርጉም አትቀበል። እንዲሁም አድናቆትን በሕይወት ውስጥ የእውነት አስፈላጊ ከሆኑና ለሕይወት ትርጉም ካላቸው ሰዎች ዘንድ ብቻ ፈልግ። የራስህ ሰዎች ቢያደንቁ ከልብ ሆነው ያደንቁሃል። የቅርብ ሰዎች ቢጎዱ የጎዱ ጉዳት ውስጡ ይጠዘጥዛል። ከሩቅ ሆኖ የሚያደንቅና ከሩቅ ሆኖ የሚያሞካሽ ሰው ምናልባት ለዕለቱ ላደረግከውና ላስበረከትከው አስተዋጽኦ ይሆናል። ግን ደግሞ የሆነ ጊዜ ብትሳሳት የውሻ ቆዳ አልባሾች ብዙ ይሆናሉ። ስለዚህ don't give any kind of situational moment for another's admiration። ይህንንም አስመልክቶ ኤፒክቴተስ ሲናገር I will never depend on the admiration of others ይላል። በሌሎች ማሞካሸት ላይ የምመሰረት አልሆንም ይላል። ሌሎች ሰዎች ቢፎግሩ፣ ቢንቁ፣ ስራህን ቢያጣጥሉ፣ ሁኔታዎችን እንዲሁም ደግሞ ያለህበትን ማንነታዊ እውነታ ቢክዱ ለአንተ ምንም አይሆን። ያንን እያየኸው የሌሎችን ሰዎች opinion ንቀህ በራስህ ውስጥ ማንነት የያዝከውን እውነታና የምትረዳውን ልታደርግ የምትወደውን ለማድረግ ተንቀሳቀስ። ያንን እያደረግህ በሄድክ ቁጥር በራስ መተማመንን የበለጠ ከፍ እያደረግከው ትሄዳለህ። በምታደርገው ነገር ውጤቱን ይታይሃልና። እዚህ ድረስ መስማት ከቻልክ ይህን channel subscribe ማድረግን አትርሳ። ሌሎች ሰዎች እንደሚያደርጉት ከታች comment መጻፍንም አትዘንጋ። ሰባተኛ፣ አሁን ጀምር። መጀመሪያ ላይ ላለመቀበል መታገል ሁልጊዜም ለመምረጥ ቀላሉ ምርጫ ነው። እንደዚሁም የምትፈልገው የመጨረሻ ውጤት ላይ ፈጽሞ እንደማትደርስ የሚያረጋግጥልህ ብቸኛው ምርጫም ነው። ብዙውን ጊዜ የራሳችንን ጥበቃ ሰለባ እንሆናለን። ይሄ expectation loop ይባላል። ትክክለኛው ጊዜ እስኪመጣ መጠበቅ ያለብን መስሎ ይሰማናል። የስራ እድገት ለማግኘት፣ ለመሾም፣ ለመዘጋጀት፣ በሆነ መንገድ ከበላያችን ባለ ኃይል ለመመረጥ ሁሉም ነገር በድንገት ፍጹም የሚሆንበት ቅጽበት መጥቶ ወደ ህልማችን የሚያደርሰን ጎዳና ድካም የሌለው፣ ጥረት የማይፈልግ የሚሆን ይመስለናል። እውነታው ግን ብዙውን ጊዜ የአስተሳሰብ ጉዳይ ብቻ ሆኖ እናገኘዋለን። ለምን እኔ አልሆንኩም? ለምንስ አሁን አልሆነም? በአሁኑ ጊዜ በዛሬው ዓለም በዲጂታል በተሳሰረችበት ዘመን የምትፈልገውን ነገር ሁሉ የምታገኝበት መንገድ አለ። በማህበራዊ ሚዲያዎች አማካኝነት ልታውቃቸው ከምትፈልጋቸው ማንኛቸውም በሚባል ደረጃ ካሉ ሰዎች ጋር ሁሉ መገናኘት ትችላለህ። የራስህን የግልም የሆነ የስራ ግንኙነቶችን ወይም ኔትወርኮችን መገንባትም ትችላለህ። የራስህን portfolio እና የምትታወቅበትን resume ና ምርጥም ዲዛይን አድርገህ መፍጠር ትችላለህ። ትኩረትን፣ ደንበኞችና ድጎማን የመሳሰሉ ነገሮችን ወደ አንተ ለመሳብም ጦማሮችና የተለያዩ ይዘት ያላቸው የማስታወቂያዎችን መጠቀምም ትችላለህ። የራስህን መንገድ መምረጥ ትችላለህ። የፈለግከውንም መስመር ለመከተል መምረጥ ትችላለህ። በአሁኑ ጊዜ ወደ ራስህ ትኩረትን ሳትስብ ነገሮች እንዲሆኑ ማድረግ መጀመር ትችላለህ። ወደፊት የሚያራምዱህን ትንንሽ እርምጃዎች በመውሰድ በምትወስደው አዳዲስ እርምጃ ልክ ይበልጥ ብቁና በራሱ የሚተማመን ሰው በመሆን ማደግ ትችላለህ። ይህንን ማወቅ ስትችል ግን ዛሬውኑ መጀመር እንዳለብህ ትረዳለህ። ዛሬ የመጀመር፣ አሁን የመጀመር ጥበብ የሚገነዘበው አሁን ያደረግከው ነገር እያንዳንዷ ስትከማች በህይወት ላይ ምን ያህል significant የሆነ ለውጥ ልታመጣ እንደምትችል ስትረዳ ነው። ስለዚህ ዛሬውኑ ጀምር። ዛሬውኑ ማድረግ ነገ የሚመጣውን ህይወት የሚገነባ ጡባዊ ማንነት ነውና። እስካሁን ድረስ አብረኸኝ ስለተከታተልክና አብራችሁኝ ስለቆያችሁ ከልብ አድርጌ አመሰግናለሁ። ቀሪ ሰዓታችሁ መልካም እንዲሆን ምኞቴ ነው። ስልጠና የምትፈልጉ በቪዲዮዎቹ መሃል በምታገኟቸው ሁለት ስልኮች ከኔ ጋር በመደወል በቴሌግራም፣ በዋትሳፕ እንዲሁም ደግሞ በቦቲም communicate ማድረግ እንችላለን። እስካሁን ድረስ አብራችሁን ስለቆያችሁ ከልብ አድርጌ አመሰግናለሁ። ቀሪ ሰዓታችሁ መልካም እንዲሆን ምኞቴ ነው። ቸር ቆዩልኝ።